ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ። የዛሬው የኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዋ ፕሮግራማችን ሪያዱ ሷሊሂን በኡስታዝ በአሩስ ሼህ አወል ነው። መልካም ቆይታ ከፕሮግራሙ ጋር።
بسم الله الرحمن الرحيم. الحمد لله الوهاب، غافر الذنب وقابل التوب، شديد العقاب، بفضله يفتح للمستغفرين الأبواب، وبرحمته ييسر للتائبين الأسباب، والصلاة والسلام على المبعوث رحمة للعالمين، سيدنا ونبينا محمد وعلى آله وصحبه أجمعين. ውድ የተከበራችሁ የፕሮግራሙ ተከታታዮች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ኪታብ ሪያዱ ሷሊሒን ባቡ ተውባ ላይ ደርሰናል። ባለፈው ደርሳችን ስለ ተውባ ሸርጦች ወይ ደግሞ ተውባ የሚያስፈልገውን መስፈርቶችን ለማየት ሞክረን ነበረ። ዛሬ ደግሞ ኢንሻአላህ ወደ ሐዲሶቹ እንገባና ዛሬ አንድ ሁለት ሐዲስ እናያለን። ሁለቱም ሐዲሶች የሚመሳሰሉ ሲሆኑ እነኚህን ሁለቱን ሐዲሶችን እናያለን ማለት ነው። የመጀመሪያው ሐዲስ በኪታቡ አቀማመጥ 13ኛ ሐዲስ ሲሆን ያው ባቡ ተውባ የባቡ ተውባ የመጀመሪያ ሐዲስም ቢሆን ግን እንደ ኪታቡ ተርቲብ 13ኛው ሐዲስ ነው። وعن أبي هريرة رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: والله إني لأستغفر الله وأتوب إليه في اليوم أكثر من 70 مرة. رواه البخاري. ይሄ 13ኛው ሐዲስ ሲሆን የ14ኛው ሐዲስ ደግሞ وعن الأغر بن يسار المزني رضي الله عنه قال: قال رسول الله صلى الله عليه وسلم: يا أيها الناس، توبوا إلى الله واستغفروه، فإني أتوب في اليوم 100 مرة. رواه مسلم. የመጀመሪያው ሐዲስ አባ ሁረይራ رضي الله عنه ያወሩት ሐዲስ ሲሆን قال አቡ ሁረይራ አሉ: سمعت رسول الله صلى الله عليه وسلم يقول የአላህን መልእክተኛ ሲሉ ሰማኋቸው አለ። والله إني لأستغفر الله وأتوب إليه ነቢያችን ይምሉና እምላለሁ በአላህ አሉ፣ እኔ እስትግፋር አደርጋለሁ እንዲሁም ተውባም አድርጌ ወደ አላህ እመለሳለሁ። في اليوم በየቀኑ أكثر من 70 مرة ከ70 ጊዜ በላይ ተውባን አድርጌ እስትግፋር አደርጋለሁ አሉ። رواه البخاري. وعن الأغر بن يسار المزني رضي الله عنه قال የአስራ አራተኛው ሐዲስ ደግሞ አልአገር ብን የሳር አልሙዘኒ የሚባል ሰሓቢ ያወራ ሲሆን ነቢ ዓለይሂ ሰላቱ ወሰላም ሲሉ ሰማዋቸው አለ። قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ አሉ አለ፣ يا أيها الناس እናንተ ሰዎች ሆይ፣ توبوا إلى الله واستغفروه ወደ ጌታ ወደ ፈጠራችሁ ወደ አላህ ተመለሱ እንዲሁም እስትግፋርንም አብዙ አሉ። فإني أتوب في اليوم 100 مرة እኔ በየቀኑ ወይ ደግሞ በቀን ውስጥ ወደ 100 ጊዜ ተውባን አደርጋለሁ ወደ አላህ እመለሳለሁ አሉ። رواه مسلم። ሁለቱም ሐዲስ የተመሳሰለ ነው። አንደኛው 70 ጊዜ ይላል፣ አንደኛው 100 ጊዜ ይላል። ታዲያ 70 ጊዜ ያለው ከ70 ጊዜ በላይ ነው ያለው እንጂ ቁጥሩን እንትን አላደረገም ማለት ነው። ተሐዲድ አድርጎ 70 ጊዜ ብቻ አላለም። ያኛው ግን 100 ጊዜ ያደርጋለሁ አሉ። አንዳንዴ 70 ጊዜ አንዳንዴ 100 ጊዜም የሚያደርጉበት ጊዜ አለ እስትግፋሩና ተውባውም ማለት ነው። تقدم الكلام على ما ذكره المؤلف رحمه الله ليستدل على ذلك بالسنة. ስለ ተውባ الإمام النووي ባቡ ተውባ መጀመሪያ ላይ ምንነቱን ተናግረው እዚህ ጋር ደግሞ በባቡ ተውባ የመጡትን ወይ ደግሞ ስለ ባቡ ተውባ የሚናገሩ ሐዲሶችን አስቀመጡ አሉ። لأنه كلما تضافرت الأدلة على شيء قوي وصار أوكد وصار أوجب. በአንድ ጉዳይ ላይ አሉ መስረጃዎች የሚበዙና እንዲሁም ብዙ መስረጃዎችን የሚጠቀሙ ከሆነ ጉዳዩ የበለጠ ይጠነክርና የበለጠ ግዳጅ መሆኑን ያመላክታል አሉ። فذكر حديث أبي هريرة رضي الله تعالى عنه عن النبي صلى الله عليه وسلم أنه أقسم بالله بأنه يستغفر الله ويتوب إليه أكثر من 70 مرة. የአባ ሁረይራ ሐዲስን አስቀምጠዋል። የጉዳዩን አሳሳቢነት ለማመላከት ፈልገው እንዲሁም ነቢ ዓለይሂ ሰላቱ ወሰላም ሲናገሩ የማሉበትን ማለት ነው። ወላሂ እኔ በየቀኑ ተውባን እስትግፋርም አደርጋለሁ ከ70 ጊዜ በላይ ብለው ያመጡትን ሐዲስ ተናገሩ አለ። هذا وهو الرسول عليه أفضل الصلاة والسلام الذي غفر الله له ما تقدم من ذنبه وما تأخر. ይሄንን የሚናገሩት እኔ በየቀኑ ተውባን እስትግፋርን አደርጋለሁ ከ70 ጊዜ በላይ ብለው የተናገሩት ነቢያችን ዓለይሂ ሰላቱ ወሰላም ሲሆኑ እንደሚታወቀው እሳቸው ደግሞ አላህ ጀለ ጀላሉሁ ያለፈውን ወንጀሎቻቸውንም እንዲሁም ወደፊት የሚመጣውንም እንዳበሰላቸው ወይ ደግሞ እንደተወላቸው በቁርአኑ ተጠቅሷል። وفي الحديث الأغر بن يسار المزني أنه صلى الله عليه وسلم قال በሁለተኛው ሐዲስ ደግሞ አልአገር ኢብኑ የሳር በዘገበው ሐዲስ ነቢ ዓለይሂ ሰላቱ ወሰላም ሰዎችን አዘዙ። የመጀመሪያው ተግባሩን ነው የተናገሩት። እሳቸው ከ70 በላይ ኢስትግፋር እንደሚያደርጉ፣ እዚህ ጋር ደግሞ ሰዎችን አዘዟቸው። እናንተ ሰዎች ሆይ እያሉ ያ አዩሃ ናስ ሰዎች ሆይ ቱቡ ኢለላህ ወደ ጌታችሁ ተመለሱ፣ ወስተግፊሩህ እስትግፋርንም አብዙ፣ ፈኢኒ አቱቡ ኢለላሂ ፊል የውሚ 100 መራ እኔ በየቀኑ 100 ጊዜ እስትግፋርን አደርጋለሁ ይላሉ። ፈፊ ሃዘይን الحديثين በዚህ በሁለቱ ሐዲሶች ውስጥ ደሊሉን ዐላ ውጁብ ተውባ ተውባ ግዳጅ መሆኑን የሚያመላክት ነገር እናያለን አሉ። لأن النبي صلى الله عليه وسلم أمر بها فقال يا أيها الناس توبوا إلى الله። ለምንድነው ግዳጅ መሆኑን የሚያመላክተው ካላቸው አሉ የእሳቸው ትእዛዝ ስለሆነ ነው። የነቢያችን ትእዛዝ ግዳጅ ነውና ይሄንን ግዳጅ መፈጸም ምንም አይነት አማራጭ የለም አሉ። አማራጭ የለውም አሉ። فإذا تاب الإنسان إلى ربه حصل بذلك فائدتين። ሰው ተውባ ቢያረጉ ማለት ነው። ሰዎች ተውባ ቢያደርጉና እስትግፋር ቢያደርጉ ሁለት ጥቅም ያገኛሉ አሉ። الفائدة الأولى የመጀመሪያው ጥቅም አሉ امتثال أمر الله ورسوله የአላህና የረሱልን ዓለይሂ ሰላቱ ወሰላም ትእዛዝ መታዘዝ ወይ ደግሞ መከተል ነው አሉ። وفي امتثال أمر الله ورسوله كل خير የአላህና የረሱልን ትእዛዝ መፈጸም መተግበር በዛ ውስጥ ሁሉም ኸይሮች አለዋል። ኸይርን ትፈልጋለህ፣ የአላህና የረሱልን ትእዛዝ ፈጽም። فعلى امتثال أمر الله ورسوله تدور السعادة في الدنيا والآخرة። ኸይር ብቻ ሳይሆን ደስታን ትፈልጋለህን? በዱንያም በአኺራም መደሰት ከፈለግ በደስታ መኖር በአኺራም ጀነትን አግኝተህ መደሰት የምትፈልግ ከሆነ እነኚህ ነገሮችን ማግኘት የሚቻለው በአላህና በረሱሉ ትእዛዝ ስንኖር ብቻ ነው አሉ። ወልፋኢደቱ الثانية ሌላው የሁለተኛው ጥቅም አሉ الاقتداء برسول الله صلى الله عليه وسلم እሳቸው ነቢ ዓለይሂ ሰላቱ ወሰላም የሚሰሩትን ስራ ከእሳቸው ተከትለን መስራቱ ነው አሉ። حيث كان صلى الله عليه وسلم يتوب إلى الله في اليوم 100 مرة እንደሰማነው እሳቸው 100 ጊዜ እስትግፋር ተውባ ስለሚያረጉ يعني يقول أتوب إلى الله أتوب إلى الله أتوب إلى الله ብለው 100 ጊዜ ይህን ነገር እሳቸው የተናገሩትን እኛም ከእሳቸው ጋር ተከትለን ይህን ነገር በምንልበት ሰዓት የእሳቸውን መንገድ ወይ ደግሞ የእሳቸውን ፈለክ መከተሉ ትልቅ ፋይዳ ይኖረዋል አሉ። والتوبة لا بد فيها من صدق بحيث إذا تاب الإنسان إلى الله أقلع عن الذنب። ተውባ የእውነት መሆን አለበት አሉ። أستغفر الله وأتوب إليه የምንለው ይህ የተውባ ጉዳይ የእውነት መሆን አለበት አሉ። አንድ ሰው ተውባ ካደረገ ያንን ተውባ ያስፈለገውን ከወንጀሉ ራሱን ማራቅ አለበት። أما الإنسان الذي يتوب الذي يتوب بلسانه وقلبه منطوي على فعل المعصية أو على ترك الواجب، أو يتوب إلى الله بلسانه وجوارحه مصرة على فعل المعصية، فإن توبته لا تنفعه، بل إنها أشبه ما تكون بالاستهزاء بالله عز وجل عياذا بالله. አንድ ሰው አሉ በአፉ አስተግፊሩላህ ወአቱቡ ኢለይህ እያለ በልቡ ግን ከወንጀሉ ጋር ካለ፣ የወንጀሉ ፍቅሩ ውዴታው ካለው አሉ፣ ወይ ደግሞ በምላሱ እያለ በአካሉ ያንን ወንጀል እየሰራ ከሆነ ተውባው ጥቅም የለውም አሉ። እንዲሁም ተውባ ከመሆን አልፎ ጉዳዩ ወደ ሌላ ችግር ይወስደዋል አሉ። ምንድነው ችግሩ ሲባል በል ኢነሃ አሽበህ ማ ተኩኑ ቢልእስትህዛእ ቢላሂ ዐዘ ወጀል፣ ጉዳዩ በአላህ መቀለድ ይመስላል አሉ። ያኒ የማታለል ወይ ደግሞ የማሾፍ ነገር ይመስላል አሉ። كيف تقول أتوب إلى الله من معصية وأنت مصر عليها? እንዴት በምላስ ብቻ أستغفر الله وأتوب إليه ትላለህ? በአካሉ ወይ ደግሞ ያንተ ተግባር ወንጀል ላይ ያለ፣ أو تقول أتوب إلى الله من معصية وأنت عازم على فعلها፣ ወይ ደግሞ በምላስ ብቻ ማናገሩ ምን ጥቅም አለው? በውስጥህ እየወሰንክ ያንን ነገር ያንን ወንጀል ለመስራት አሉ። الإنسان لو عامل بشرا مثله بهذه المعاملة لقال هذا يسخر بي ويستهزئ بي። በእንደዚህ አይነት ሁኔታ ሰዎችን ብናሳይ አሉ፣ ከሰዎች ጋር ሙዓመላ በእንደዚህ አይነት መንገድ ቢሆን አንተ የሚመስልህን እንዳንተ አይነትን ሰው ይሄን ነገር አላደርግም እያልከው ዞር ስትል እሱን የምታታልለውና የምታደርግ ከሆነ ምን ይልሃል? እየቀለደብኝ ነው፣ እያላገጠብኝ ነው ብሎ ሊልህ ይችላል አሉ። ይሄ የሰው ልጅ እንዳንተ አይነት ሰው ሲሆን فكيف برب العالمين الذي يعلم السر والنجوى፣ ታዲያ ጌታ አላህን እንዴት ነው? ከዛ የበለጠ ነገሩ አስከፊ ነው ማለት ነው። ስለዚህ አሉ ሰው ተውባውን ሲያረግ ወይ ደግሞ በአፉ ሲል በተግባሩ ያንን ነገር ማስከተል ግዳጅ ይሆናል አሉ። وفي هذين الحديثين دليل على أن نبينا محمد صلى الله عليه وسلم أشد الناس عبادة لله وهو كذلك. ሌላው ከዚህ ሐዲስ የምንረዳው አሉ የአላህ መልእክተኛ ነብዩ عليه الصلاة والسلام ከሰዎች ሁሉ የበለጠ ወደ አላህ የቀረቡና በዒባዳ ወይ ደግሞ አላህን በመገዛት ሰውን ሁሉ የበለጡ መሆኑን እንረዳለን አሉ። فإنه أخشانا لله وأتقانا لله وأعلمنا بالله صلوات الله وسلامه عليه። ማንም ከነቢዩ ዓለይሂ ሰላቱ ወሰላም የበለጠ እኔ አላህን እፈራለሁ ወይ ደግሞ እኔ ለአላህ ኢባዳን አደርጋለሁ ወይ ደግሞ እኔ አላህ ወዳጅ ነው ብሎ ሊናገር አይችልም አሉ። ምክንያቱም እሳቸው ከሁሉም ከኡማቸውም እንዲሁም ከሌሎችም የበለጠ አላህን የሚፈሩና ወደ አላህ የቀረቡ የአላህ ባሪያና ሙተቂንና በዒባዳ ህይወታቸውን ያሳለፉ ስለሆኑ አለ። وفيه دليل على أنه عليه الصلاة والسلام معلم الخير بلسانه وفعاله። ሌላው ነቢ ዓለይሂ ሰላቱ ወሰላም ሰዎችን ሲያስተምሩ በምላሳቸው በንግግራቸው ብቻ ሳይሆን በተግባራቸውም እንደሚያሳዩ አለ። فكان يستغفر الله ويأمر الناس بالاستغفار፣ ራሳቸውም እስትግፋር እያደረጉ አሉ ሰዎችንም እስትግፋር እንዲያደርጉ ያዙ ነበር። حتى يتأسوا به امتثالا للأمر واتباعا للفعل፣ ሰዎች ሁለቱንም ጥቅም እንዲያገኙ ማለት ነው። አንደኛ ትእዛዛቸውን ሰምተው ትእዛዛቸውን በመፈጸሙ አጅር እንዲያገኙ፣ ሌላው እሳቸው የሚሰሩትን ስራ ከእሳቸው ጋር እሳቸው የሚሰሩትን አይነት ስራ ሰርተው እሳቸውን አይነት አጅር እንዲያገኙ ሰርተው በተግባር ያሳየዋቸዋል አለ። وهذا من كمال نصحه صلوات الله وسلامه عليه لأمته። ታዲያ ይህ የሚያሳየው አሉ ነቢ ዓለይሂ ሰላቱ ወሰላም ምን ያህል ለኡማው እንደሚጨነቁና ምን ያህል ለኡማው ጥሩ ነገር እንደሚያስቡ የሚያመላክት ሲሆን አሉ። فينبغي لنا نحن أيضا أن نتأسى به إذا أمرنا الناس بأمر أن نكون أول من يتمثل هذا الأمر። ይሄ እኛንም ይመለከተናል አሉ። እኛም የእሳቸውን መንገድ መከተል አለብን። ሰዎችን አሉ በአንድ ነገር ስናዛቸው መጀመሪያ ያንን ነገር የሚያደርገው እኛ መሆን አለብን አሉ።
وإذا نهيناهم عن شيء أن نكون أول من ينتهي عنه። ከአንድ መጥፎ ነገር ሰዎችን ስንከለከል ደግሞ መጀመሪያ ከመጥፎ ነገሩ ራሱን የሚጠብቅ ወይ ደግሞ ራሱን የሚያርቅ ራሳችን መሆን አለብን። لأن هذا هو حقيقة الداعي إلى الله، بل هذه حقيقة الدعوة إلى الله عز وجل። የእውነት ዳዕዋን እንዲሁም የእውነት ዳዒ ለመሆን እነኚህ ነገሮች ግድ ይላሉ አሉ። أن تفعل ما تأمر به፣ ያዘዝከውን ነገር መጀመሪያ ራስ መስራት፣ وتترك ما تنهى عنه، كما كان الرسول عليه الصلاة والسلام يأمرنا بالتوبة وهو عليه الصلاة والسلام يتوب أكثر منا። ያንን ያዘዝከውን ነገር ማድረግና የከለከል ነገር መከልከል ልክ እሳቸው እኛን ወደ ተውባ አዘው የበለጠ ደግሞ ከኛም የበለጠ ተውባን የሚያደርጉና እስትግፋርን የሚያደርጉ መሆናቸውን እንዳመላከቱ ማለት ነው። ታዲያ ይህ የሚሆነው በብልጠት ወይ ደግሞ በችሎታችን ወይ ደግሞ በቁዋችን ሳይሆን የአላህ ስብሓነሁ ወተዓላ ተውፊቅ ነው። እንደ መናገር ነገሩ ቀላል ነው፣ ግን ጉዳዩ የሚከብደው ተግባር ላይ ነው። አላህ ተግባሩን እንዲሰጠን የሁልጊዜ ዱዓችን ነው። ኢንሻአላህ የምትሰሙትም በዱዓ እንዳትረሱን። አላህ ስራውን ተግባሩን እንዲወፍቀን ከመጥፎም አላህ እንዲጠብቀን። نسأل الله عز وجل أن يتوب علينا وعليكم። አላህ እኛንም እናንተንም ተውባውን እንዲወፍቀን፣ وأن يهدينا وإياكم صراطا مستقيما። هذا والله أعلم، وصل اللهم وسلم على خير خلقه محمد وعلى آله وصحبه أجمعين.
አድማጮች፣ ከኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ሲተላለፍላችሁ የነበረው የዛሬው ፕሮግራማችን የእስካሁኑን ይመስል ነበር። በነገው ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።